ሰላም ጤና ይስጥልኝ። ውድ የተከበራችሁ የዩቲዩብ ቻናል ተመልካቾቼ፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እኔ እግዚአብሔር ይመስገን ባለሁበት ሰላም ነኝ። ክብር ይስፋ ለመድኃኔዓለም ለዚህ ስላደረሰኝ እግዚአብሔር ይመስገን። ትላንትና ያው የታወቀ ነው፣ አርብ busy ነን፣ አይመችም፣ ሰው ይበዛል፣ ስራ ይበዛል እና ትላንት አልለቀኩም። አርብ አርብ ያው አልለቅም። ዛሬም አጋጣሚ ጠቅላላ ስለወጡልኝ እንጂ አይመችም ነበር። የወጡልኝን አጋጣሚ ተጠቅሜ የሆነ ቪዲዮ አየሁኝና ይሄማ ማለፍ የለበትም፣ ዛሬ ማደር የለበትም በእኔ አልኩኝና መጣሁላችሁ ማለት ነው። በመጀመሪያ ግን subscribe እያደረጋችሁ፣ like፣ share እያደረጋችሁ ለሌሎች አጋሩልኝ። ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ አበረታቱኝ ማለት ፈልጋለሁ። እንዴት ከረማችሁልኝ ግን? የሴቶቹ ጉዳይ እንደቀጠለ ነው ያለው። አሁን ደግሞ በሩታ በኩል አንዷ መታለች። እንግዲህ የሩታ ህይወት እሷ ነች አብርሽን ጠይቀውና እዚህ ላይ የደረሰችውና በአጋጣሚ ሆነና አብርሽ እሺ አላትና ዛሬ ደግሞ ሌላዋን ይዛ ችግር የለውም፣ የሆነ የተለመደ mood አላቸው። ሴት ስለሆንኩኝ ነው፣ ሚዲያ ላይ ስለወጣሁኝ ነው ክብሬን ዝቅ የምታደርገው። መጀመሪያውንም ክብርሽን ዝቅ አድርገሽ ነው ወንድን ጥየቃ በካሜራ የመጣሽው። መጀመሪያ ማንነትሽን አውቀሽ ነው፣ አንገትሽን እንደምትደፊ እሺ እንደማትባይ አውቀሽ መስሎኝ ሚዲያ ላይ መጥተሽ ሴትነትሽን ዝቅ አስደርገሽ ራስሽን አዋርደሽ ወንድ ልጅ ለመጠየቅ አፈቅርሃለሁ ለማለት የወጣሽው። ከዛ በተረፈ ይሄ ሴት ስለሆንኩኝ ነው ካሜራ ፊት እንደዚህ እንዴት እንዲህ ትለኛለህ ምናምን ልትይ የምትችይበት ምንም አይነት መንገድ የለውም። መጀመሪያ ነበረ ከመጠየቅሽ በፊት ሚዲያ ይዘሽ ካሜራ ይዘሽ ወንድ ልጅ አፈቅርሃለሁ ብለሽ ከማለትሽ በፊት እምቢ ሊለኝ እሺ ሊለኝ ይችላል ብለሽ ከጀርባ መጠየቅ የነበረብሽ። በማንም ታዋቂ ሰው ብትመጪ፣ በማንም እሷ የእሷ ህይወት ተቃና ብለሽ ሴት ሆና ጠይቀው አጋጣሚ ስለተሳካላት የኔም ህይወት በእሷ መንገድ ትሳካልኛል ብለሽ ወንድ ልጅ ሳታቂው ይኑረው አይኑረው ሳታቂ ብቻ ብቻውን ሚዲያ ላይ ስላየሽው ያ ወንድ የኔ ነው ወይም ደግሞ ያ ወንድ ብቻውን ነው ልትይ አትችይም። መጀመሪያ አጣሪ። ብዙ ጊዜ ይላለኝ ብዙ ሴቶችን፣ እባካችሁ ሴቶች ወንድ ልጅ አፈቅርሃለሁ ብላችሁ ስትጠይቁ ሚዲያ ካሜራ ፊት ይዛችሁ መታችሁ አትጠይቁ። ያውም ማን ምን እንደሆነ ሳታውቁት ምንም ይሁን ምንም። እንዴ የግድ አንድ ሰው ፍቅረኛ ካለው ፍቅረኛዋን ለእናንተ አደባባይ ላይ ይዞ መውጣት አለበት? ፍቅረኛ እንዳለው እንድታውቁለት ወይ ባለትዳር መሆኑን እንድታውቁለት የግድ ሚስቱን ሚዲያ ላይ ይዞ መውጣት አለበት? ብዙዎቹ እኮ መውጣት የማይፈልጉ በጣም የተከበሩ ባለትዳሮች አሉ። ባል ብቻውን ይሰራል፣ ግን ከጎኑ ሆና ማለት idea ውን እኩል እያደረጉ ከዛ በተረፈ ነገሮችን ሁሉ እንትን እያሉ የሚሰሩ አሉ። ፍቅረኛሞችም ሆነው ልክ እንደዛው ፍቅረኛውን በጎን ቁጭ አድርጎ ከፍቅረኛው ጋር እየተመካከረ ግን ሚዲያ ላይ መውጣት የማትፈልግ፣ የብዙ ሴቶችን ሕይወት ስለምታይ ሚዲያ መውጣት የማትፈልግ ብዙ ሴት አለች፣ ተከብራ የተቀመጠች። እሱ ግን እየወጣ የሚሰራ የግድ ፍቅረኛ አለኝ ብሎ ለእናንተ ማሳወቅ አለበት እንዳትጠይቁት? ወይ እናንተ ገና ለገና ትመጣላችሁ አንገታችሁን አላስደፋችሁም ብሎ ፍቅረኛ አለኝ ወይ ሚስት አለኝ ብሎ መምጣት አለበት? ይሄ እኮ ነፃ ሚዲያ ነው። ነፃ ሚዲያ ሲመጣልሽ በነፃነት እንደፈለግሽ ሀሳብሽን የምታንሸራሽሪበት ነው እንጂ አንገትሽን እንድትደፊበት፣ የሀሰት መረጃ እንድታቀቢበት፣ በውሸት እንድትከብሪበት፣ እርስ በርስ እንድትጋጪበት፣ እርስ በርስ እንድትሰዳደይበት አይደለም። ሚዲያ ነፃ ሚዲያ ሲመጣለን በእጃችሁ ላይ እንደፈለገ ሆናችሁ ተጠቀሙበት ተብሎ ሲመጣለን ያልሆነ ነገር ይዘን እንድንቀርብበት አይደለም። ስለዚህ ሩታ ይዛው የመጣቻት ልጅ በውስጥ እሷን እንዳናገሯት እሱንም በውስጥ ቢያናግሯት እቺ ልጅ አንገቷን ደፍታ ባልሄደች ነበረ። አይፈልግም እንዴ? እስከ መቼ ትቀራለህ እንዴ? የእሱን ህይወት እናንተ ናችሁ እንዴ? የግድ እኮ background ኡን ካላወቅን፣ የግድ ውስጡን በርብሮ ካላሳወቀን አላችሁ እንዴ? ለሚዲያ እኮ ነው ጓደኝነታችሁ፣ ወይም ደግሞ ከጀርባ ዝም ብሎ ውጭ ውጭውን እንጂ የግድ የሰውን ማንነት ማወቅ አለባችሁ ጓደኛ ስትሆኑ። በቃ አንድ ሰው የራሱ የሆነ የግል ሚስጥር የሚባል ነገር አለው። የራሱ ሚስጥር። ያንን ሚስጥር ደግሞ ማካፈል የሚፈልገው አለ፣ የማይፈልገው ሰው አለው። ማካፈል የማይፈልገውን ዝም ብሎ ያገኘውን ጓደኛዬ ነው ብሎ የግል ሚስጥሩን ለማንም ሊዘረግፈው አይችልም። ምክንያቱም ነገ የሚመጣበትን ስለሚያውቀው ሰው ሆኖ የማይጋጭ የለም። እንዲህ ብለኸኝ እንዲህ አድርገኝ ሴቶች ብቻ አይደሉም፣ even ወንዶችም የሚባባሉበት ጊዜ ላይ ነው ያለ ነው። እንዲህ ብለኸኝ ነበር። የመጨረሻው ዘመን ቲክቶክ የሚባል ነገር አለ። በሱ ላይ ስንቶቹ ሲሰዳደቡ፣ ስንቶቹ ሙልጭ ሲደራረጉ እያየን ነው። ወንድና ወንዶች ማለት ነው። እንዲህ ብለኸኝ አልነበር? አንተ እንደዚህ ልጅ፣ አንተ እንደዚህ አይደለህ ህይወትህ፣ አንተ በእንደዚህ አይደለ የመጣከው፣ አንተ እንደዚህ አይደለም ሴቶች ማለት ነው። ስለዚህ የግድ የሰው ልጅ የግል ታሪኩን እንዲነግረኝ አይፈቀድልኝም፣ እንዲነግረኝ አይጠበቅበትም። በቃ የራሱን ሚስጥር ለራሱ መያዝ አለበት። የአንቺ ህይወት ስለጠየቅሽው እሺ ስላለሽ እና በግድ አልቅሰሽ አለቃቅሰሽ የግድ ብዙ ነገሮችን አድርገሽ ራሱን ከመልሰሽው እሺ ስላለሽ እና ዛሬም አንዷን ይዘሽ መተሽ ጠይቂው እሺ ይልሻል ብለሽ ማለት የለባችሁም። ይህን ሀሳብ ማቅረብ የለባችሁም። ለምን ልጅቷን ታሳፍሯታላችሁ? ነውር እኮ ነው። በቃ ነውር ነው ተባላችሁ ሴቶች፣ ነውር ነው። ሴት ልጅ ሚዲያ ላይ ካሜራ ይዛ ወንድ ልጅ አፈቅርሃለሁ ብላ የምትለው ነውር ነው። እንዲህ እንዲህ ተዋርደሽ አንገትሽን ደፍተሽ ለምትሄጂው ሚዲያ ላይ ደግሞ እኮ ይዘው ሲቀርቡ እንደዚህ ፊታቸውን ካሜራ ላይ ፍጥጥ ያደርጉታል እንዲታወቁ። ሚዲያ ላይ ያሉትን ወንዶች እኮ አንገታቸውን አስደፋችኋቸው። እናንተ ስራችሁ ነው አንገት የሚያስደፋችሁ፣ ወንዶቹን ግን አሳፈራችኋቸው። እንዴ ለምን በሌሎች ታሰድቧቸዋላችሁ? በቃ መብቱ ነው እንዴ፣ መብቱ ነው። ወንድ ልጅ ተጠይቆ እምቢ ካለ መብቱ ነው። ልታስገድጇች መጀመሪያ ራስሽን እንትን ብለሽ መሰብሰብ አለብሽ እንጂ ከመጠየቅሽ በፊት ሚዲያ ላይ ስላየሹ፣ የተለያዩ social media ላይ ስላየሹ፣ ያውም አውርተሹ መልስ ያልመለሰልሽ ወንድ ልጅ ኢንስታግራም ላይ አውርተሹ ስላልመለሰልሽ ዛሬ በእነሱ በኩል ጓደኛቸው ነው ብለሽ መተሽ እሱን ብትጠይቂው ካልፈለገ አልፈለገም ነው። እንዴት ታመናጭቀኛለህ? ግማሿ እንዴት ፊት ትነሳኛለህ? ግማሿ እንዴት ታሳፍረኛለህ? መጀመሪያ አንቺ ነሽ አፍረሽ አንገትሽን ደፍተሽ ሚዲያ ላይ ዓይንሽን አፍጠሽ የወጣሽው ወንድ ልጅን ለመጠየቅ። ዝም ብሎ አለም ወንድ ልጅ አፈቅርሃለሁ ሊባል የሚችለው ዝም ብሎ አለም። ወንድ ልጅ እኮ ሴትን ልጅ አፈቅርሻለሁ ብሎ ሲላት የ background ዷን አጣርቶ ነው፣ ፍቅረኛ እንዳላት ጠይቆ፣ even በዙሪያዋ ላይ ጓደኞቿ እነማን ይሁኑ ምን ይሁኑ ጠይቆ ነው የራሱ ሊያረጋት የሚነሳው እንጂ ዝም ብሎ ሚዲያ ላይ ስላያት ብቻ አፈቅርሻለሁ ሊላት አይገባም። እንዴ ምንድን ነው ሴቶቹ በጣም አይን አወጣችሁ። በጣም እመብርሃን ምስክሬ ናት። በጣም አይን አወጣችሁ። ሚዲያ ላይ እየወጣችሁ አፈቅርሃለሁ እንዲህ። ኧረ ምን አይነት shame የሌለበት ዘመን ላይ ነው የደረስነው። እንግዲህ አሁን አሁን ያላችሁ ልጆች ሚዲያ ላይ ጠያቂዎች ናችሁ። ነገስ ትውልድ ከእናንተ እያየ ምንድን ነው ማድረግ ያለበት? ከመጠየቅ ወደኋላ አይልም። በቃ normal ሆኖ ታየ። በቃ አሁን አሁን በቃ አይን ያወጣ ፍጥጥ ያለ ድፍረት ሆነ በሴቶቹ ዙሪያ ላይ። እና ሴቶች ሆይ ኧረ ክብር ይኑራችሁ። ኧረ ሴቶች ራሳችሁን አስከብሩ። ኧረ በእግዚአብሔር ሴቶች ኧረ ተዉ፣ አታሰድቡ። ብዙ ሴቶችን አታሰድቡ። Social media ላይ ቲክቶክ ላይ እየሰማሁኝ ነው። ሴቶቹ እንደዚህ ሆነዋል፣ ሴቶቹ እንደዚህ ናቸው፣ እኛ እኮ ፈራን፣ እኛ እኮ አፈርን። እንዲህ ስንቶቹን አንገት አስደፍታችሁ ለስንቶቻችሁ ነግረን እንችላለን። ለስንቶቻችሁ ኧረ እባካችሁ ሴቶች ተደበቁ ብለን እንችላለን። ወንድ ልጅ አፈቅራለሁ ብለሽ ሚዲያ ላይ የምትወጪ ሴት፣ ወንድ ልጅ አፈቅራለሁ ብለሽ የምትይ ሴት ተደበቂ፣ እባክሽ ተደበቂ። መጠየቅ ትችያለሽ። መጠየቅ ግን በውስጥ አርጊው። በቃ ካሜራ ላይ ስለመጣሽ የግድ እሺ ይለኛል ብለሽ አትይም። ለሱ ዝና ነው። አስበሽዋል። ሴት ልጅ ጠየቀችኝ ብሎ ራሱን በጣም ነው እንትን የሚለው። ምክንያቱም ወንድ ነዋ። ቀብረር ኮራ ይልብሻል። አይገርምሽም? በአንቺ ላይ ብቻ አይደለም በሌሎችም ላይ ማለት ነው። ይህ ጠያቂ አይደላችሁ እንዴ? እምቢ እኮ ተባላችሁ ምናምን። ሴቶቹ ወንዶቹ ደፍረው ሴቶቹን እንኳን እንዳይጠይቁ፣ ወንዶቹ የሴት ጓደኛ እንኳን እንዳይኖራቸው እኮ ብዙዎች እያደረጋችሁ ነው። የሆነች ልጅን በቀደም አይቻለሁኝ። በጣም ለረዥም ዓመት በጓደኝነት ከትምህርት ቤት ከ9ኛ ክፍል high school ጀምሮ የተገናኙ ጓደኛማቾች አሁን ላይ ደርሰው በቃ ከመቀራረባችን ብዙ ከመገናኘታችን በቃ የልብ ለልብ ከመገናኘታችን በዘለለ አፍቅሬሃለሁኝ ብላ አለችው። እንዴት እንዴት አስቢያለሽ ብሎ ቱግ ብሎ ጥሏት ሄደ። እንደዚህ እስከምትሆኑ ድረስ ጓደኝነታችሁን እያጣችሁ፣ ክብራችሁን እያጣችሁ፣ እየተዋረዳችሁ ስንት ነገር እየሆናችሁ ነው የምትሄዱት። እና ምን ልላችሁ ፈልጌ ነው፣ እባካችሁ ሴቶች እባካችሁ እባካችሁ በእናታችሁ እንደው ኧረ እባካችሁ ኧረ እባካችሁ በጣም ብዙ ሴቶች አላችሁ። እባካችሁ ረገብ በሉ። ሚዲያ ላይ ያያችሁት ወንድ አይመራችሁ። ሚዲያ ላይ ያያችሁት ወንድ ካልጠየቅኩት ሴት ሳቀድመኝ ሰው ሌላ ሴት ሳቀድመኝ ሄጄ ልጠይቀው ብላችሁ አትሽቀዳደሙ። ራሳችሁን አታዋርዱ። ራሳችሁን አትደብቁ። ዛሬ እሱን ጠየቅሽ እምቢ አለሽ፣ እሺ ነገስ ሌላውን ስታይ እንደዚሁ ደግሞ ሄደሽ እሱንም እንደዚሁ ልትጠይቂው ነው ሚዲያ ላይ። መቼም አንድ ሚዲያ ላይ ተዋርደሻልና ሁለተኛ ሚዲያ ላይ አትዋረጅም። ሁለተኛ ደግሞ በውስጥ ይሆናል የምትጠይቂው። እስክትጠየቂ አትጠብቂ። ኮራ ቀብረራቲም እንዴ! ማንም ይሁን ማንም ለምን ሊስትሮ ጠራጊ አይሆንም? የሚወደኝ መምጣቱ አይቀርም። ለራሴ ለአንቺ ያለው ማንም አይወስደውም። ሚዲያ ላይ ወጥተሽ አንገትሽን ከምትደፊ ገንዘብ ከሆነ የምትፈልጊው ገንዘብ ሰርተሽ ሰርታችሁ የምታመጡት የምታገኙት ነገር ነው። እውቅናም ከሆነ በትንሽ ነገር ተነስቶ ሰው ልጅ ትልቅ ላይ ደርሶ ነገ ታዋቂ ሊሆን ይችላል። ከዛ በተረፈ ምን ፈልጋችሁ ነው ሚዲያ ላይ ወጥታችሁ አፈቅራለሁ እያላችሁ አንገታችሁን የምትደፉት? ተደበቁ፣ ማርያምን ተደበቁ። እነዚህ ሴቶችን እንደው ሚዲያ ላይ የወጡ የሚጠይቁትን በአጠቃላይ ስብስብ አድርጎ እንዳሉ የጠየቁትንና እምቢ የተባሉትን ሰብስቦ ቁጭ አድርጎ ቀዝቃዛ ውስጥ መንከር እንደ አዲስ ታድሰው እንዲወጡ። ኧረ መዋረድ፣ የመዋረድ ዘመን ይላችኋል። ይሄ ነው። እና ደግሞ ሌላ በ prank ስም ብዙ ጊዜ እኔ እንደምለው prank ባካችሁ የምትደራረጉ ሰዎች አትለቃቀሱ፣ ህይወታችሁ መበታተን ደረጃ ይደርሳል እያልኩኝ ብዙዎቹን እላለሁ። አሁንም እያልኩኝ ነው። የናኒና የናኒ ነው ስሙ ናሂ፣ የናሂና የውብዬ ጉዳይ የደረሰበትን ሁሌ ሁሌ አለች ሴቶችን የተለያዩ ሴቶችን እያመጣ በ prank ስምንት ሌላ ነገር ውስጥ የምትገባው አለች። አየህ prank የሚያመጣውን ጉድ ያበጣብጣል፣ ያሻክራል፣ ያራርቅሃል። በትዳር ላይ፣ በፍቅር ላይ፣ በሌላ ሴቶች ላይ prank ህይወታችሁን የምትፈታተኑ ሴቶች ትዳራችሁን፣ ፍቅራችሁን ነው የምታጡት። ህይወታችሁን ነው የሚበታተነው። የፈለገ የልጅ እናቱኝ የፈለገ ረዥም ዓመትን ዋጋ ክፈይለት። በቃ ወይ እሷ ወይ እሱ በሌላ ሰው የምትፈታተኑትን ያራርቅሻል። የማይገባቸው ብዙዎች አሉ። እየገባቸው ግን እንዳልገባቸው ሆነው ይሄ ነገር ያሰብከው ነገር ነው ወደዚህ በ prank ስም ያመጣከው እያሉ ብዙዎቹ እየተበጣበጡ እያየን ነው። ለምን ህይወታችሁን ትበጠብጣላችሁ? ቢቀርስ ቢቀርስ prank ኡ ምን አለበት? ቢቀርስ አርፈሽ ብትቀመጪ፣ አርፈክ ብትቀመጥ ብሩ ቀስ ብሎ በተለያየ ነገር መምጣቱ አይቀርም፣ መምጣቱ አይቀርም። ይመጣል በራሱ ሰዓት ላይ። ምን አለበት ረገብ ብትሉ። ያው ውጣልኝ አለችው፣ ወጣልሃለሁ አለችው። በጣም ብዙ ጊዜ የተፈተኑ በትዳራቸው የተፈተኑ በ prank ስም ደግሞ ውብዬና ናሂ ናቸው። ውብዬና ናሂ በጣም በትዳራቸው ተፈትነዋል። በጣም በ prank ስም ማለት ነው። ይቅር ይላታል፣ ይቅር ትለዋለች። ይቅርታም ሲበዛ እኮ እግር እግር ይላል። የተለመደ ነገር ይሆንና በቃ መበታተን ደረጃ ይደረሳል። ሲበዛ ስለሚያስጠላ ማለት ነው። በ prank ስም በቃ ለእንደዚህ አስቤ አይደለም prank ነው፣ ኧረ ተረጅኝ፣ ኧረ ተረዳኝ ይባባላሉ። ይቅርታ ይባባላሉ። ይቅርታ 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 ሲበዛ ምን ይሆናል? ይሰለቻል። ይቅርታ ከአንዴ ሁለቴ ሶስቴ፣ ለአንድ ሰው ሶስቴም ይበዛል በጣም። የሰው ልጅ ያጠፋል። ሰው ሆኖ የማያጠፋ የለም፣ ይሳሳታል። ሰው ሆኖ የማይሳሳት የለም። ግን ሁሌም መሳሳት ይችላል ማለት አይደለም። አንድ ሰው ከሆነ ስህተቱ ሊማር ይችላል። በሆነ ጊዜ ጥፋቱን አምኖበት ይቅርታ ብሎ፣ ግን ሁሌ እያጠፋ ይቅርታ፣ ሁሌ ጥፋት መሆኑን እያወቀ እባክሽ ይቅር በይኝ፣ እንዲህ አስቤ አይደለም፣ እንዲህ ፈልጌ አይደለም፣ እንዲህ ለማለት አስቤ አይደለም የሚለው ሲበዛ ብትንትኑ ነው የሚወጣው። መከታተል ከጀመርኩኝ ጊዜ ውብዬና ናሂ በጣም ብዙ ጊዜ ይለቃቀሳሉ፣ ብዙ ጊዜ ይቅርታ ይባባላሉ። በእህቷ በኩል እስከ መበጣበጥ ደረጃ ተደራርሰዋል። በልብሽ ያሰብሽውን የተናገርሽ፣ በልብክ ያደረግከውን አሁን ያደረግከው እየተባባሉ ስንቴ ያሰቡትን በውስጣቸው የፈለጉትን ነገር በሚዲያ ላይ በ prank ስም ያቀርቡታል። እንዴ ቢቀርስ በቃ ካልተዋጠላችሁ ሌላ ስራ፣ ሌላ ቢዝነስ ስሩ። በ prank ስም ለምን ህይወታችሁን ታመሰቃቅሉታላችሁ? ቢቀርባችሁስ?
ለምን ራስ ወዳድ ትሆናላችሁ? ለምን በጣም ራሳችሁን የማይሆን ቦታ ላይ ታስቀምጡታላችሁ? እውቅና እኮ መጀመሪያ ህይወት ይበልጣል። ህይወትሽ ሲያምር፣ ህይወትሽ ሲዳብር ነው ከዛ እውቅና ሊኖርሽ የሚገባው። እውቅና ስታገኝ ደስ ሊልሽ የሚችለው እንጂ ህይወትሽን እያበጣበጥሽ የአንቺ እውቅና ጥንቅር ብሎ ይቀር። ህይወትሽን እያመሰቃቀልኩኝ የኔ ህይወት ተመሰቃቅሎ እውቅና ብር የተለያየ ነገር ላይ መቅረብ ጥንቅር ብሎ ይቅርብኝ። እኔ ህይወት የተመሰቃቅሎብኝ እውቅና ምን ያደርግልኛል? ጊዜው የቴክኖሎጂ ጊዜ ነው ተብሎ ሰው ህይወቱን የማይገባ ቦታ ላይ ያስቀምጣል። ምንድነው አሁን የእናንተ ትምህርት ምንድነው የሚያስተምረው? እንዲህ በቃ ካልተረዳዳችሁ ካልተግባባችሁ ወይ ይቅርባችሁ prank። እስቲ prank ኦቻችሁን እንዳለ ወደኋላ ተመለሱና እዩ። ናሂና ውብዬ በጣም ብዙ prank ኦች፣ የእናንተ የሁለታችሁ prank ህይወታችሁን እስከ መበጣበጥ ያደረሰው በጣም ብዙ prank ኦች አሉ። ልብ ግዙ። ትልልቅ ሰዎች አይደላችሁ እንዴ? በቃ ልብ ግዙ። ተከታዮቻችሁ ስንት ሺህ ሰዎች ከእናንተ ምንድነው ሊማሩ የሚችሉት? ምንድነው የምታካፍሏቸው? ምንድነው የምታስተምሩት ለእውቀት ለሌላ ሰው? ለማንኛውም እግዚአብሔር ልብ ይስጣችሁ ነው የምለው። እኔ ሌላ ምንም ልላችሁ የምችለው ነገር የለኝም። በገባኝ በተረዳሁት ባወቅኩት ልክ ግን የማያቸውን ስህተቶች ስህተት ነው እያልኩኝ ከመናገር ወደኋላ አልልም። ማንም እንደፈለገ ይበል ማለት ነው። ብዙዎችምም የሚስማሙበት ነገር ነው። ያልሆነ ነገር ሚዲያ ላይ ይዛችሁ ስትቀርቡ ህይወታችሁን አትበጥብጡ። ያልሆነ ነገር ሚዲያ ላይ ይዛችሁ ስትወጡ ለትዳራችሁ የሚጠቅምና የሚጎዳውን እየለያችሁ ውጡና ሚዲያ ላይ ተጠቀሙ። ቢቀርስ የመድኃኒዓለም ያለ አቤቱ ጌታዬ ወይ እንደው ስንቱን ታሳየን ስንቱን ታሰማን። እንደው ወይዘሮ ሩታማ ምናለች? እኔማ እኮ በቃ እነሱ ደበሩኝ። በቃ መስማትም እንዲሁ ከላይ ገረፍ ገረፍ እያደረግኩኝ አያቸዋለሁኝ። አሁን ደግሞ ዛሬ የሆነ ወንዱንም ሴቷንም እንግዲህ እርስ በርስ ነው መሰለኝ የተረጋገዙት፣ አላቅም። ወንዱንም እርጉዝ ሆኖ ሴቷም እርጉዝ ሆና መጥተዋል። እንዴት የሚያስጠላ ነው ወንድ ልጅ እርጉዝ ሆኖ prank ሲሰራ! እንዴት የሚያስጠላ ነው ወንድ ልጅ እርጉዝ ሆኖ እንዲህ አይነት prank፣ በጣም የሚያስጠላ prank ማለት ነው። አትዩዋት አለች እህቷን፣ ቪዲዮዋን አትዩላት አለች። የእሷ ቪዲዮ እንዲታይላት እሷ እንድታድግ በእህቷ ላይ ምን አይነት ምቀኛ እየዘራችባት እንዳለች አትዩዋት፣ እሷን የምትዩዋት አንቺም ታይተሻል፣ እንኳን እህትሽ ማለት ነው። ይሄ በእህት ላይ ምቀኝነት ማለት ነው። ምቀኛ እኔ ብቻ ይለፍልኝ፣ እኔ ብቻ ትልቅ ቦታ ልድረስ ብለሻል። አንቺማ እኔ እንጃ እግዚአብሔር ይሁንሽ ብቻ እንደው። ለማንኛውም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝና subscriber ሯ እንዳትለየኝ፣ comment ም እንደዛው like ኳን ግጨት። በተረፈ አመሰግናለሁኝ። ሰላማችሁ ይብዛልኝ። ደህና ሁኑ።